የቅዱሳን ሞታቸው ራሱ እረፍታቸው ራሱ በእግዚአብሔር ፊት የከበረ ነው።
ይልቁን በምድር ካገኙት ክብር ይልቅ በሰማይ የሚያገኙት ክብራቸው ይበልጣል። እግዚአብሔር ስሙ የተመሰገነ ይሁን።
እግዚአብሔር አምላክ እንዳለም እኛ ሸንኮራ መጠን እንደምንጥል እንደዛ አይደለም። የእግዚአብሔር አገልጋዮችን እግዚአብሔር የሚያያቸው በምድር ላይ አገልግሎት በሰማይ አይተዋቸውም። ይልቁንም እንዲህ ተብሎ ነው የተጻፈው። ቅዱስ ጴጥሮስ ክርስቶስን ጠየቀው፣ እኛ ሁሉን ትተን ተከተልን፣ ከዚህ በኋላ ለእኛ ምን ትርፍ አለን ብለው ጠየቀው። እንዲህ አለ፣ ከዚህ በኋላማ እናንተ በመጨረሻው በመንግሥተ ሰማያት 100 እጥፍ ምን ትላላችሁ? ትቀበላላችሁ። አያችሁ አይደለም? ቅዱሳን ከሞቱ በኋላ እንኳን እግዚአብሔር አይተዋቸውም። ይልቁን በምድር ካገኙት ክብር ይልቅ በሰማይ የሚያገኙት ክብራቸው ይበልጣል። እግዚአብሔር ስሙ የተመሰገነ ይሁን።
እንዲህ ክብር የማይተው አምላክ፣ እንዲህ የሚያከብር የሚያነግስ አምላክ አለንና ስሙን ከፍ አድርጋችሁ አመስግኑት ወገኖች፣ ከፍ አድርጋችሁ። በእውነት እግዚአብሔር አምላክ በቅዱሳኑ ላይ ድንቅ ያደርጋል። በሕይወታቸው ድንቅ ያደርጋል። በትምህርታቸው ድንቅ ያደርጋል። አልፎም ደግሞ በሞታቸው እግዚአብሔር አምላክ ድንቅ ያደርጋል። ይህን በምን እናውቃለን? ይህንን የምናየው በዚህ በነገሥት መጽሐፍ ላይ እናያለን ማለት ነው። በሁለተኛ ነገሥት በምዕራፍ 13 ከቁጥር 21 ላይ ተመልከቱ። ይህንን ታሪክ የምናገኘው ኤልሳ የሚባል ሰው ነበር። የኤልያስ የነብዩ የኤልያስ ደቀ መዝሙር የነበረ ነብዩ ኤልሳ የሚባል ሰው ነበር። ይሄ ሰው ከሞተ ረዥም ጊዜ ሆኖታል። ነገር ግን ይሄ ሰው ከሞተ በኋላ አደጋ ጣዮች ወደዚያች ከተማ ገቡ ይላል። አደጋ ጣዮች ወደዚያች ከተማ ሲገቡ በዚያ ጊዜ ደግሞ አንድ የሞተ ሰው ይዘው ሰዎች ሊቀብሩ መጥተው ነበር። የሰማችሁኝ ነው? አዎ፣ የሞተ ሰው አለ። የሞተው ሰው ማን ነው? መጀመሪያ የሞተው ነብዩ ኤልሳ ነው። በኋላ የሞተው ሰው ግን ሌላ ነው። ይህንን የሞተውን ሰው ሊቀብሩ ሲመጡ አደጋ ጣዮችን ተመለከቷቸው። እነዚህን አደጋ ጣዮች ስለፈሩ የያዙትን አስክሬን ይህንን ትኩስ ሬሳ ኤልሳ መቃብር ላይ ጥለው ሄዱ፣ ሸሹ። ነፍሴን ማትረፍ አለብኝ እያለ እያንዳንዱ ሰው አመለጠ። በዚያ ጊዜ ግን የሚገርመው የሞተው ሰው አዲሱ ሬሳ ቀድሞ በሞተው በተቀበረው በኤልሳ መቃብር ላይ ስለሆነ የወደቀው የኤልሳን አጥንት በነካ ጊዜ ይላል መጽሐፍ ቅዱስ፣ ያ አስክሬን ያ የሞተ ሰው በእግሩ ድኖ ቆመ ይላል። እግዚአብሔር ስሙ የተመሰገነ ይሁን። ተመልከቱ፣ አያችሁ፣ በሞተው ሰው እግዚአብሔር አምላክ በሞተው ቅዱስ በሞተው ጻድቅ ስራ መስራት ይችላል። እኛ የምናምነው ይሄን ያህል ነው። ግልጽ ነው አይደለም? ቅዱሳን በአጸደ ሥጋ እያሉ ያድናሉ፣ ይማልዳሉ ብለን ስንል በምክንያት ነው። እንግዲህ ኤልሳ ሞቷል። ግን ከሞተ በኋላ ነው ያንን የሞተውን ሰው ምን ያደረገው? ንገሩኛ። ምን ያደረገው? ያስነሳው። የኤልሳ እግዚአብሔር አይልም፣ እግዚአብሔር አዳነው አይልም መጽሐፍ ቅዱሱ። ይሰማችሁ ነው። የኤልሳ አጥንት የዚያን ሰው አጥንት በነካ ሰዓት ያ የሞተው ሰው ረጅም ዘመን በሞተው በኤልሳ አጥንት ያ ትኩሱ አስክሬን ምን ሆኗል? ድኗል። ምክንያቱም እግዚአብሔር በቅዱሳኑ ምንድን ነው? ድንቅ ነው። ለዛ ነው አያችሁ። ስለዚህ የእግዚአብሔር ልጆች እግዚአብሔር ሁል ጊዜ በስራው ትክክል ነው። መስራት በሚፈልግበት መንገድ በአጠቃላይ እግዚአብሔር ይሰራል። ለምሳሌ የሙሴን በትር ታውቃላችሁ አይደል? የሙሴን በትር እግዚአብሔር ተጠቅሞ የኤርትራን ባህር የማይደፈረውን ያንን ታላቅ ግዙፉን ቀይ ባህር ምን አድርጓል? ለሁለት ከፍሏል። አያችሁ፣ ትንሿ በትር ትልቁን ባህር መክፈል ትችላለች። በማን ፈቃድ? በእግዚአብሔር ፈቃድ። ስለዚህ እግዚአብሔር በቅዱሳኑ ላይ በቅዱሳኑ እጅ ላይ ሆኖ ምን ያደርጋል? ድንቅ ያደርጋል። ይሄ የክርስቶስ የመስቀሉ ምሳሌ ነው። አያችሁ፣ የሙሴ በትር ሙሴ የሚታየውን የውሃውን ባህር ከፍሏል። በምን? በበትሩ። ክርስቶስ ደግሞ በመስቀሉ የሲኦልን ባህር ከፍሏል። አያችሁ። ስለዚህ የክርስቶስ ምሳሌ ነው። ያቺ በትር የክርስቶስ የመስቀሉ ምሳሌ ሆናለች። በትንሿ ነገር
እግዚአብሔር ትልቅ ነገር መስራት ይችላል። ሐዋርያው ቅዱስ ጳውሎስ በቆሮንቶስ መልእክቱ ላይ ሲናገር እንዲህ አለ። የዚህ ዓለም ሰዎች በጥበብ፣ በምርምር፣ በፍልስፍና እየተራቀቅን ነው የሚሉ ሰዎች ሞኞች ሆኑ። እግዚአብሔር የዚህን ዓለም ሞኝነት፣ የዚህን ዓለም ጥበብ ሞኝ ያደርግ ዘንድ ሞኝ በሚባለው ነገር ምን አደረገ አለ? ስራውን ሰራ። ምኖችን ሞኝ ያደርግ ዘንድ? ጥበበኛ ነን የሚሉትን ሰዎች ሞኝ ያደርጋቸው ዘንድ እነሱ ደግሞ ሞኝነት በሚሉት ትልቅ ጥበብ ሰርቷል። እግዚአብሔር አምላክ ስሙ የተመሰገነ ይሁን። አዎ፣ ይሄ ምናልባት ለማያምኑ ሰዎች አይሆንም ለሚሉ ሰዎች እውነት ነው ይመስላል። እግዚአብሔር ግን በሙሴ በትር የኤርትራን ባህር ከፍሏል። ሁለተኛ ሌላ ነገር ልንገራችሁ። ሐዋርያው ቅዱስ ጳውሎስ እርቃኑን ነበር የሚገባው። ልብስ ለብሶ ይመጣል። ወደ ቤት ሲሄድ ግን ልብሱ አልቆ ነው የሚገባው። ለምን መሰላችሁ? ከቤተ ክርስቲያን ድሮ፣ አሁን አሁን እየቀረ ነው። ትንሽ ሱቲ ይወሰድ ነበር፣ ይገዛ ነበር። ሱቲ ታውቃላችሁ? ሱቲ ጨርቅ ትንሽዬ ይገዛ ነበር፣ መንገድ ላይ ይሸጥ ነበር። ለምን ይመስላችኋል? ከሐዋርያው ከቅዱስ ጴጥሮስ ላይ ልብሱን እየቀደዱ ሰዎች ወዴት ይወስዱ ነበረ? ወደ ቤታቸው። ቤታቸው ለሚወስዱት ለምን ይመስላችኋል? ሊያቃጥሉት አይደለም። ቤታቸው ላይ ላለው ደዌ፣ ላለው በሽተኛ ፈውስ ነው። ያቺን ጨርቅ ወስደው በሽተኛው ላይ ሲጥሉት ማለት ነው፣ በሽተኛው ላይ ሲያስቀምጡ ካለበት ማንኛውም በሽታ ያ ሰው ይፈወስ ነበር። በምንድን ነው የሚፈወሰው? ከቅዱስ ጳውሎስ በተወሰደው ምን ብጣሽ ጨርቅ። ድንቅ አልሰራም እንደ እግዚአብሔር? ድንቅ ይሰራል እግዚአብሔር። ተመልከቱ፣ በቅዱስ ጳውሎስ አይደለም ያልኳቸው። ቅዱስ ጳውሎስ በለበሰው በልብሱ ቅዳጅ ጨርቅ እግዚአብሔር ምን ያደርጋል? ድንቅ ያደርጋል። ስለዚህ ከጨርቁና ከቅዱስ ጳውሎስ ማን ይበልጣል? ቅዱስ ጳውሎስ ይበልጣል። ነገር ግን ቅዱስ ጳውሎስ በለበሰው ጨርቅ እግዚአብሔር ድንቅ ይሰራ ነበር። ይሄ ብቻ አይደለም። ሐዋርያው ቅዱስ ጴጥሮስ በሚያልፍበት ቦታ በጥላው አጋንንትን፣ እርኩሳን መናፍስትን፣ በሽተኞችን ይፈውስ ነበር። በምኑ አልኳችሁ? በጥላው። ቅዱስ ጴጥሮስ በሚያልፍበት ቦታ ላይ፣ ጥላው በሚያልፍበት ቦታ ሰዎች ካለባቸው በሽታ በአጠቃላይ ይፈወሱ ነበረ። ይህን ሁሉ የሚያደርገው ማን ነው? እግዚአብሔር ነው። በማን ላይ አድሮ? በቅዱሳኑ ላይ አድሮ። ስለዚህ እግዚአብሔር አምላክ ለቅዱሳኑ ያላደረገላቸው ነገር የለም። እግዚአብሔር አምላክ በቅዱሳኑ ላይ የማይፈጽመው ነገር የለም። እኛ ማመን ብቻ ነው የሚጠበቅብን። እኛ በእግዚአብሔር መታመን ነው። እግዚአብሔር አምላክ በቅዱሳኑ ላይ ብዙ ነገር ይፈጽማል የእግዚአብሔር ልጆች። ስለዚህ የማያልቅበት አምላክ፣ ስራው፣ ቸርነቱ፣ መግቦቱ፣ ረድኤቱ የማያልቅበት አምላክ በፈቀደው ነገር ሁሉ ልጆቹን ያድናል። ስለዚህ እግዚአብሔር የተመሰገነ ይሁን። አዎ፣ በዛሬው ዕለት አባታችን፣ ጻድቁ አባታችን አቡነ ተክለ ሃይማኖት፣ የመጀመሪያ ስማቸው ፍስሐ ጽዮን የተባሉት ታላቁ አባታችን ሐዲስ ሐዋርያ ተብሎ እንዲጠሩ ክርስቶስ ስማቸውን ተክለ ሃይማኖት ብሎ፣ ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ተብሎ እንዲጠሩ የጠራቸው እርሱ፣ ያከበራቸው እርሱ ዛሬ ያረፉበት ቀናቸው ነው። በዛሬው ቀን ከብዙ ባጭሩ ማለት ነው። በዛሬው ቀን ሰባት የድል አክሊል የተቀበሉበት ቀን ነው። የአሸናፊነት አክሊል የተቀበሉበት ቀን ነው ዛሬ። ዛሬ ምናልባት ክረምት ላይ ስለሆነ፣ ዝናብም እየመጣ ስለሆነ ሰፋ አድርገን ላናወራ ላንማማር እንችል ይሆናል። ነገር ግን እግዚአብሔር አምላክ በሳቸው ላይ ምን አደረገ? ስራውን ሰርቷል። አስተውሉ የእግዚአብሔር ልጆች። በወጣትነታቸው በ12 ዓመታቸው ነው ቤታቸውን፣ ቤተሰባቸው እናትና አባታቸው በሞቱበት ጊዜ ብቻቸውን ስለቀሩ ከዚህ በኋላ ማን አለኝ ብለው ነው ወደ መንፈሳዊ ሕይወት የገቡት። ሚስት ተዘጋጅቶላቸው ነበረ። እኔ ሚስቴ ቆቤ ናት፣ ከዚህ በኋላ ሌላ ነገር አልፈልግም ብለው ወደ ገዳም ገቡ። ከዚያ ብዙ ነገር አድርገዋል። ብዙ ስራ ሰርተዋል። ይሄ ሁሉ ነገር የሆነው አጋንንትን ማውጣት፣ ወንጌል መስበክ፣ ታምራት ማድረግ፣ እስከ ወላይታ ድረስ ሄዶ ንጉሱን ካለበት አጋንንታዊ አሰራር አላቆ ክርስቲያን እንዲሆን ማድረግ፣ ያ ሁሉ እግዚአብሔር አምላክ ከእርሳቸው ጋር በነበረው ህብረት ነው። ታውቃላችሁ አይደል? ደብረ ዳሞ ነበሩ። ደብረ ዳሞ እዛ ሄደው ከአባ ዮናን ከሚባሉት አባት ጋር ቁጭ ብለው ነበር። እዚያ በተቀመጡበት ጊዜ አስኬማቸውን 10 ዓመት ከተቀመጡ በኋላ የምንኩስናቸውን የመጀመሪያውን ተቀብለው ከዚያ ሊወጡ ሲሉ ምን ገጠማቸው መሰላችሁ? ሰይጣን የነበሩበትን የሚወርዱበትን ከደብረ ዳሞ እንደምታወቀው በምንድን ነው የሚወረደው? በገመድ አይደል? ገመዱን ቆረጠባቸው ሊወርዱ ሲሉ። ያን ጊዜ ነው አምላካችን እግዚአብሔር ለሳቸው ምን ሰጣቸው? የጸጋ ስድስት የጸጋ ክንፍ ሰጣቸው። ከዚያ በኋላ ሰይጣን እየቀና እየተቃጠለ እሳቸው በክብር ወደ ኢየሩሳሌም ሄዱ። ቅዱሳን መካናትን ተሳልመው መጡ። ከዚያ በኋላ እንግዲህ ዞረው አስተማሩ። ደብረ ሊባኖስ ላይ ገዳማቸውን ገደሙ። መነኮሳትን ማስተማር ጀመሩ። ምናኔ ሕይወታቸውን ቀጠሉ። አዎ። ስለዚህ የእግዚአብሔር ልጆች በቅዱሳኑ ስር መሆን፣ በቅዱሳኑ ስር መጠለል፣ ከቅዱሳኑ ጋር ህብረት መፍጠር ትልቅ ክብር ነው፣ ትልቅ ስራ ነው። የእግዚአብሔር ልጆች ዓለም እንደሚያወራላችሁ ከሆነ ትከስራላችሁ። አዎ በደንብ ስሙኝ። ዓለም የሚያወራውን ከሰማችሁ ትከስራላችሁ። የከሰረ ነጋዴ ምንጊዜም ስለ ትርፍ አያወራም። ምክንያቱም ሁሌ የሚያወራው ምንድን ነው? ኪሳራ ነው። አሁን ጎረቤት ሀገር ላይ እየተወራ ያለ ነገር አለ። ምንድን ነው እየተወራ ያለው? ቤተ እምነቶች አሁን ከቅርብ ጊዜ በኋላ እመኑኝ፣ ትንቢት አይደለም። ከቅርብ ጊዜ በኋላ እርስ በእርሳቸው ይጣላሉ። ይህ ትንቢት አይደለም እነግራችሁ። አሁን በፕሮቴስታንት ዓለም አሁን ባለበት ምህዋር ማለት ነው እርስ በእርሳቸው ይጣላሉ። ጀምረዋል፣ በይፋ ጀምረዋል። የትክክለኛው የኦርቶዶክስ ተዋሕዶ አስተምህሮ እውነተኛና ርትዕት መሆኗን በአጠቃላይ አምነዋል። አሁን ባለንበት ዘመን ራሱ በይፋ መማር ያለባችሁ ይሄንን ትምህርት ነው። አሁን በቸርቻችሁ ውስጥ ቁጭ ብላችሁ ሲኦል ነው ያላችሁ ተብሎ የተሰበከ ነው። ያልኳችሁን ሰምታችኋል። ቄስ አይደለም፣ ጳጳስ አይደለም፣ መነኩሴ አይደለም የነገራቸው፣ የራሳቸው የፕሮቴስታንት አገልጋይ የሆነው ነው የነገራቸው። ቤተ ክርስቲያኑ church ውስጥ ቁጭ ብላችሁ ሲኦል ነው ያላችሁት ብሏቸዋል። ለምን? እንዲህ አይነት ድነናል የሚባል ጨዋታ የለም። ድናችኋል። አዎ፣ ከዚህ በኋላ እየዳናችሁ ትቀጥላላችሁ። ከዚህ በኋላ ደግሞ ድነታችሁን ትቀጥላላችሁ እንጂ ድኛለሁ ብሎ መቀመጥ የለም። እንደዚህ የሚል አገልግሎት የለም ብሎ በይፋ እየተሰበከ ነው። ስለዚህ ወገኖቼ እነ እንትና ተነስተው ቅዱሳንን ስለሰደቡ የቅዱሳንን ክብር አይቀንስም። እነ እንትና ተነስተው የቅዱሳንን ክብር ከፍ ስላደረጉ የቅዱሳንን ክብር ከፍ አይልም። ምክንያቱም እግዚአብሔር አምላክ ነው ያከበራቸው። እግዚአብሔር አምላክ ነው የሾማቸው። ከኔ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ ቅድስና ምንድን ነው? በመጀመሪያ ድረስ መለየት ነው። እስቲ እግዚአብሔር አምላክ ይለየን ብላችሁ እጃችሁን ከፍ አድርጉ። እስቲ የምትሉ ሰዎች እግዚአብሔር አምላክ እኔን በሕይወቴ ይለየኝ፣ በቅድስና ይለየኝ፣ ለቁርባኑ ለስጋው ለደሙ ይለየኝ። እኔን እግዚአብሔር አውርዱ አላልኩም። እኔ ለፍቅር ይለየኝ፣ ለአንድነት ይለየኝ፣ እኔን እግዚአብሔር አምላክ ከጸብ ይለየኝ የምትሉ እጃችሁን ከፍ አድርጉ። እግዚአብሔር አምላክ ሀገራችንን ጽኑ ሰላም ያደርግልን የምትሉ ከፍ አድርጉ። እግዚአብሔር አምላክ ደብራችንን የሰላም ደብር ያድርግልን፣ ከምንሰማው ክፉ ነገር ይልቅ እግዚአብሔር አምላክ የሚከብርበት ያድርግልን የምትሉ እጃችሁን ከፍ አድርጉ። ወገኖቼ በሕይወታችሁ ማን ይክበር? እግዚአብሔር ይክበር። ዘር አይክበር፣ ብር አይክበር፣ ስልጣን አይክበር፣ ዝና አይክበር፣ እኔ ባይነት አይክበር። ይሄ ካለ መቼም ይሁን ወገኖቼ ክርስትናችን ይቀጭጫል እንጂ አያድግም። ስለዚህ ማን ይጠብቀን? እግዚአብሔር ይጠብቀን። በምንማረው መንፈሳዊ ሕይወት መንፈሳዊ ለውጥ ካላመጣንና መንፈሳዊነታችን ለሰዎች አርአያ ሆኖ ሰዎችን ወደ እግዚአብሔር ቤት ካላመጣ ወገኖቼ እኛ መንፈሳዊነትን የምናበላሽ መንፈሳዊ ልብስ የለበስን ሰዎች ነው። ለዚህ ነው እኔ የዋህ እንደሆንኩ ትሑት እንደሆንኩ እናንተም ከማ ተማሩ? ከኔ ተማሩ። ምንን? እኔ የዋህና ትሑት ነኝ። ስለዚህ በልቤ ትሑት ነኝ፣ የዋህ ነኝ። ስለዚህ ይሄንን ነገር ከማ ተማሩ አለ?
ከኔ ተማሩ አለ። የሚገርማችሁ አሁን ባለፈው በ21 የሞተ አንድ አገልጋይ አለ። ታላቅ ቤተክርስቲያን ያጣችው በምን እንደሞተ ታውቃላችሁ? እግዚአብሔር ያውቃል ነው የሚባለው። በነገራችን ላይ አገልጋይ ነው፣ እግዚአብሔር ያውቃል ነው የሚባለው። አሟሟቱ በሰው እጅ ነው የሞተው፣ እንደዛ ነው የሚባለው። ለምን ይመስላችኋል? ያጠፋው ማን ነው? ክርስቲያን ነው። የጠፋው ማን ነው? ክርስቲያን ነው። እንዲህ ተብላላን ታዲያ ቅድስና የሚመጣ ይመስላችኋል? እየተፈላለግን ቅድስና፣ እየተሳደድን ቅድስና ይመጣል? አይመጣም፣ አይመጣም። ስለዚህ እግዚአብሔር አምላክ እንደ ቅዱሳኑ በእኛ ላይ ድንቅ እንዲሰራ፣ እግዚአብሔር አምላክ እኛን እንዲቀድሰን አይችልም እንዴ? ይችላል። ስለዚህ እግዚአብሔር አምላክ ሁላችንን የሚቀድሰን፣ በዓላችንን እግዚአብሔር የሰላም በዓል ያደርግልን። እግዚአብሔር አምላክ ሕይወታችን ላይ ይክበር፣ በቤታችን ይክበር። ያጣነው ሰላም ካለ በቤታችሁ እግዚአብሔር አምላክ ይግባ። ያጣችሁት ፍቅር ካጣችሁ እግዚአብሔር አምላክ በፍቅሩ ይግባ። ምክንያቱም እግዚአብሔር አምላክ እርሱ ምንድን ነው? ፍቅር ነው። እርሱ ምንድን ነው? ፍቅር ነው። እግዚአብሔር ፍቅር ነው እንጂ ፍቅር እግዚአብሔር አይደለም። እግዚአብሔር ብርሃን ነው፣ ብርሃን ግን እግዚአብሔር አይደለም። እግዚአብሔር ጽድቅ ነው፣ ጽድቅ እግዚአብሔር አይደለም። ያልኳችሁ ግልጽ ነው አይደል? የመጨረሻው ሶስተኛው በምናቸው ቅዱሳን ይከብራሉ? በእረፍታቸው ይከብራሉ። በምናቸው አልኳችሁ? በእረፍታቸው ይከብራሉ። ለዚህ ነው ቅዱስ ዳዊት ሲናገር እንዲህ አለ፣ የቅዱሳን ሞት በእግዚአብሔር ፊት የከበረ ነው አለ። መዝሙረ ዳዊት መዝሙር 116 ከቁጥር 15 ላይ የቅዱሳን ሞት በእግዚአብሔር ፊት የከበረ ነው። የቅዱሳን ሕይወታቸው ብቻ አይደለም ወገኖቼ፣ የቅዱሳን ሞታቸው ራሱ እረፍታቸው ራሱ በእግዚአብሔር ፊት የከበረ ነው። እግዚአብሔር አምላክ እንዳለም እኛ ሸንኮራ መጠን እንደምንጥል እንደዛ አይደለም። የእግዚአብሔር አገልጋዮችን እግዚአብሔር የሚያያቸው በምድር ላይ አገልግሎት በሰማይ አይተዋቸውም። ይልቁንም እንዲህ ተብሎ ነው የተጻፈው። ቅዱስ ጴጥሮስ ክርስቶስን ጠየቀው፣ እኛ ሁሉን ትተን ተከተልን፣ ከዚህ በኋላ ለእኛ ምን ትርፍ አለን ብሎ ጠየቀው። እንዲህ አለ፣ ከዚህ በኋላማ እናንተ በመጨረሻው በመንግሥተ ሰማያት 100 እጥፍ ምን ትላላችሁ? ትቀበላላችሁ። አያችሁ አይደለም? ቅዱሳን ከሞቱ በኋላ እንኳን እግዚአብሔር አይተዋቸውም። ይልቁን በምድር ካገኙት ክብር ይልቅ በሰማይ የሚያገኙት ክብራቸው ይበልጣል። እግዚአብሔር ስሙ የተመሰገነ ይሁን። እንዲህ ክብር የማይተው አምላክ፣ እንዲህ የሚያከብር የሚያነግስ አምላክ አለንና ስሙን ከፍ አድርጋችሁ አመስግኑት ወገኖች፣ ከፍ አድርጋችሁ። በእውነት እግዚአብሔር አምላክ በቅዱሳኑ ላይ ድንቅ ያደርጋል። በሕይወታቸው ድንቅ ያደርጋል። በትምህርታቸው ድንቅ ያደርጋል። አልፎም ደግሞ በሞታቸው እግዚአብሔር አምላክ ድንቅ ያደርጋል። ይህን በምን እናውቃለን? ይህንን የምናየው በዚህ በነገሥት መጽሐፍ ላይ እናያለን ማለት ነው። በሁለተኛ ነገሥት በምዕራፍ 13 ከቁጥር 21 ላይ ተመልከቱ። ይህንን ታሪክ የምናገኘው ኤልሳ የሚባል ሰው ነበር። የኤልያስ የነብዩ የኤልያስ ደቀ መዝሙር የነበረ ነብዩ ኤልሳ የሚባል ሰው ነበር። ይሄ ሰው ከሞተ ረዥም ጊዜ ሆኖታል። ነገር ግን ይሄ ሰው ከሞተ በኋላ አደጋ ጣዮች ወደዚያች ከተማ ገቡ ይላል። አደጋ ጣዮች ወደዚያች ከተማ ሲገቡ በዚያ ጊዜ ደግሞ አንድ የሞተ ሰው ይዘው ሰዎች ሊቀብሩ መጥተው ነበር። የሰማችሁኝ ነው? አዎ፣ የሞተ ሰው አለ። የሞተው ሰው ማን ነው? መጀመሪያ የሞተው ነብዩ ኤልሳ ነው። በኋላ የሞተው ሰው ግን ሌላ ነው። ይህንን የሞተውን ሰው ሊቀብሩ ሲመጡ አደጋ ጣዮችን ተመለከቷቸው። እነዚህን አደጋ ጣዮች ስለፈሩ የያዙትን አስክሬን ይህንን ትኩስ ሬሳ ኤልሳ መቃብር ላይ ጥለው ሄዱ፣ ሸሹ። ነፍሴን ማትረፍ አለብኝ እያለ እያንዳንዱ ሰው አመለጠ። በዚያ ጊዜ ግን የሚገርመው የሞተው ሰው አዲሱ ሬሳ ቀድሞ በሞተው በተቀበረው በኤልሳ መቃብር ላይ ስለሆነ የወደቀው የኤልሳን አጥንት በነካ ጊዜ ይላል መጽሐፍ ቅዱስ፣ ያ አስክሬን ያ የሞተ ሰው በእግሩ ድኖ ቆመ ይላል። እግዚአብሔር ስሙ የተመሰገነ ይሁን። ተመልከቱ፣ አያችሁ፣ በሞተው ሰው እግዚአብሔር አምላክ በሞተው ቅዱስ በሞተው ጻድቅ ስራ መስራት ይችላል። እኛ የምናምነው ይሄን ያህል ነው።